ሰሞኑን በተንቀሳቃሽ ስልኮቻችን ላይ አጭር የጽሁፍ መልእክት የኢንፎርሜሽን መረብ ደህንነት ኤጀንሲ ሲልክልን ነበረ። መልእክቱም የሳይበር talent ውድድርን የተመለከተ ነው። የሳይበር ተሰጥኦ ያላችሁ ተወዳዳሪዎች በ www.cte.insa.gov.et ላይ ገብታችሁ ተመዝገቡ የሚል ነበረ። የውድድሩ ሂደትም አሁን በሚቀጥለው ሳምንት እንደሚጀመር ነው ያለን መረጃ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የኢንፎርሜሽን መረብ ደህንነት ኤጀንሲ እያዘጋጀ የሚቀርበው ሳምንታዊ የሳይበረኛ የቴሌቪዥን ፕሮግራም የመጀመሪያ ምዕራፍ የመጠናቀቂያ ዝግጅታችን ነው። ፕሮግራሙን በማስተዋወቅ ደግሞ እኔ ወልዱ ሞላና ረዴት መሸሻ አብረናችሁ ቆይታ እናደርጋለን። እንግዲህ ተመልካቾቻችን፣ ባለፈው ቃል በገባነው መሰረት የተመልካቾቻችንና የባለሙያ አስተያየትን የተመለከተ ዝግጅትን ይዘን ቀርበናል ማለት ነው። ከዚህ አኳያ እንግዲህ ረዴት አንቺ ስትገልጪው እንደነበረው የሳይበር talent ውድድርን የተመለከተ የ SMS መልእክት ሲተላለፍ ቆይቷል። እንግዲህ የዚህ የሳይበር talent ውድድር ደግሞ የእኛ ተመልካቾች መረጃው ማግኘት ስላለባቸው በዛሬ የመዝጊያ ዝግጅታችን የቅድሚያ ዝግጅት አድርገን ይዘን ቀርበናል ማለት ነው። ይህንን የተመለከተ የኢንፎርሜሽን መረብ ደህንነት ኤጀንሲ እንግዶች እኛ ጋር ተገኝተዋል። ከነሱ ጋር ቆይታ የምታደርግ ይሆናል ማለት ነው። ስለዚህ ተመልካቾቻችን ከኛ ጋር ሁኑ።
ቅድም መግቢያችን ላይ ለመግለጽ እንደሞከርነው ከኢንፎርሜሽን መረብ ደህንነት ኤጀንሲ እንግዶች እዚህ ተገኝተው የተወሰነ መረጃ ሊያደርሱን ነው እዚህ ያሉት። እንግዶቻችንን እጅግ እናመሰግናለን። ሻለቃ ቢኒያም ተወልደ የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተር፣ እንዲሁም ደግሞ ከሳይበር ሰራዊት ልማት ኢንስቲትዩት ሻለቃ ሰላም ይሁን አደፍርስ አጠገቤ ተገኝተዋል። እጅግ አድርገን እናመሰግናለን። የመጀመሪያ ጥያቄ የሚሆነው ለሻለቃ ቢኒያም ሳይበር ምንድን ነው ከሚለው ብንጀምር።
ሳይበር በመሰረቱ የሰው ልጅ የንቃተ ህሊና እድገት የመነጨ በቴክኖሎጂ፣ በማህበራዊ መስተጋብር እና በኃይል dynamics የሚታይ ክስተት ነው ብለን መነሳት እንችላለን። እንደ ባህሪ ካየነው ምን አይነት ባህሪያቶች አሉት ሳይበር ካልን በከፍተኛ ደረጃ ትስስር ላይ የተመሰረተ ነው። ትስስሩ ደግሞ በየጊዜው አዳዲስ ነገሮች የሚፈጥር ነው። አሁን ያለው ሁኔታ ነገ አናገኘውም። ስለዚህ ተለዋዋጭነት በከፍተኛ ደረጃ ያለበት ምህዳር ነው። አዳዲስ business ሞዴሎች፣ አዳዲስ አስተሳሰቦችም የሚያመጣ በመሆኑ የደርማሳዊነት እንትንም በከፍተኛ ደረጃ ያለው ነው። ዓለም አቀፋዊ ገጽታም አለው። በእኛ ሀገር ብቻ ታጥረህ የምትነጋገርበት አይደለም ማለት ነው። ስለዚህ በዚህ መንገድ ሳይበር by the way አንዳንዱ ሰው ቀድሞ በነበረው እይታ even በልማዳዊ ቀድሞ የመጀመሪያ ደረጃ ላይ ሆነ ስለ ሳይበር ማውራት ትችላለህ፣ ልትገነዘበው ግን አትችልም። በሁለተኛ ደረጃ ሆነህም እንደ ተጨማሪ ቴክኖሎጂ፣ እንደ ቴክኖሎጂ ብቻ አይተህ የተለያየ ስም እየሰጠ artificial intelligence፣ ICT፣ biometrics ምናምን እየተባለ ተጨማሪ ስም እየሰጠህ ወደ እይታው ልታስገባም ልትሞክር ትችላለህ። ይሄም በትክክል መገንዘብህ አያረጋግጥም። ልትገነዘበውም በዛ መንገድ አትችልም። ሳይበር ለመረዳት ትስስራዊ እይታ መያዝ መቻል አለብህ። በትስስር ነው ጉዳዩ ማየት የሚኖርብህና ሳይበር በነዛ ሶስት ነገሮች የሰው ልጅ የንቃተ ህሊና እድገት፣ የቴክኖሎጂ እድገት እና የማህበረሰባዊ ትስስር በእነዚህ መስተጋብር የተፈጠረ ክስተት ነው። እነዚህ አይነት ባህሪያቶች፣ እነዚህ አይነት እንድምታ ያለው ክስተት ነው ብለን ነው መያዝ ያለብን። በውስጡ ቴክኖሎጂውም አለ፣ የማህበራዊ ትስስርም አለ፣ የሰው ስነልቦና እውቀቱ ክህሎቱም እዛ የሚንጸባረቅበት ነው። በአካል የሚገለጹ ሁኔታዎችም ይኖራሉ።
እሺ፣ እንግዲህ አሁን እርስዎም እንደገለጹት ሳይበር የዚህን ያህል ኃይል ካለው፣ በማህበራዊም በኢኮኖሚያዊም እንዲሁም በሌሎች ዘርፎችም የዚህን ያህል ኃይል ካለው የሳይበር ኃይል ትልቅ ነው ማለት ነው። እዚህ ጋር የሳይበር ኃይል ምንድን ነው? የሳይበር ኃይልንስ እንዴት መገንባት እንችላለን?
ኃይል ማለት አቅም ማለት ነው። በወሳኝነቱ በሰው ኃይል የሚታይ፣ በተቋማት የሚታይ የአቅሞች ትስስር ብለንም መግለጽ እንችላለን። ስለዚህ እንደ አንድ የኃይል መሳሪያ፣ ሀገራዊ የኃይል መሳሪያ ተደርጎ ነው እየተወሰደ ያለው። ከዚህ በፊት የሚታወቁ ኃይል መሳሪያዎች አሉ። በዓለም አቀፍ ደረጃ፣ በሀገር ደረጃ የምናውቃቸው ፖለቲካ አለ፣ ኢኮኖሚ አለ፣ military ም እንደ አንድ ኃይል መሳሪያ ነው የሚወሰደው፣ ዲፕሎማሲው፣ even ባህልም እንደ አንድ ኃይል መሳሪያ ነው የሚወሰደው። ሳይበር የምንለው ደግሞ አንደኛው ከነዚህ ጋር የሚስተካከል እንድምታ ያለው የኃይል መሳሪያ ነው። ለልማት፣ ለዲሞክራሲ፣ ለሰላም፣ ሰላም ለማረጋገጥም መጠቀም የምትችለው ነው። እዛ እያለም እነዚህ የኃይል መሳሪያዎች፣ ቀድመው የነበሩ ኃይል መሳሪያዎችም ማስተሳሰር የሚችል አቅምም አለው፣ የትስስር ጉዳይ ስለሆነ። እነዚህ የተለያዩ የሚመስሉ የኃይል መሳሪያዎችም ቀድሞ በነበረው በተነጠለ ወይ ደግሞ በ singular እይታ የነበሩ ኃይሎች ወደ ትስስራዊ ኃይል ማምጣት የሚችል የሚያስተሳስር ኃይልም ነው ይሄ ሳይበር ኃይልና። በዚህ መንገድ ነው ሀገራችን ለልማቷ፣ ለዲሞክራሲ ስርዓት ለማስፈን በምናደርገው ጥረት፣ ለሰላሙ የሳይበር ኃይል እንደ ትልቅ ራሱ የቻለ ኃይል መገንባት አለብን ተብሎ በሀገር ደረጃ እንደ ስትራቴጂ እንደ ፖሊሲም ይዘነው ያለ ነው ይሄ ነው። በሀገር ደረጃ እንዲገነባ ኢንዱስትሪ፣ የራሱ የሆነ ኢንዱስትሪ፣ ሳይበር ኢንዱስትሪ የምንለው መልማት አለበት ነው። አሁን የለም። ያለውም ጥገኛ ሊባል የሚችል ኢንዱስትሪ ነው። አሁን currently ያለው አለ ብለን ማውራትም አንችልም። ከሳይበር እይታ አንጻር በምናይበት ጊዜ so ይሄ ነገር መልማት አለበት። ይሄ ለማልማት ደግሞ ተደማሪ የሆነ በተለያዩ ተቋማት መስተጋብር ያስፈልጋል፣ ecosystem የምንለው። ስለዚህ ecosystem የመገንባት ነገር እንደ አንድ ትልቅ ነገር ተወስዶ እየተሰራበት ነው ያለው። ሌላ ሰው ኃይል ነው በዚህ በጣም ወሳኝ እንትን ያለው። እኛ ከምናወራው ያለ ነው የሳይበር እይታ፣ ይሄ ትስስራዊ እይታ አንጻር፣ ከባህል አንጻር፣ ከፖለቲካ አስተሳሰብ አንጻርም፣ ከእውቀትና ክህሎት አንጻር ከፍተኛ ልዩነት አለ። ስለዚህ ይህንን ማሻገር የሚያስችል የሰው ኃይል ልማት እቅድም ያስፈልገናል። እሱም መተግበር መቻል አለበት። እሱም እየተሰራበት ነው ያለው። ሌላ በጣም ጨዋታ በሚቀይሩ፣ ኢንዱስትሪውም ሊያቀጣጥሉ የሚችሉ እኛ core platform ኦች የምንላቸው core ቴክኖሎጂዎችም የማልማት ስራም እየተሰራ ነው ያለው። በ network operating system፣ secured የሆኑ operating system ኦች ከመገንባት አንጻርም፣ የተለያዩ ለ application ኦች መነሻ የሚሆኑ platform ኦች ከመገንባት አንጻርም ስራዎች እየተሰሩ ነው ያሉት። ሌላ ጨዋታ ቀያሪ የሆኑ መሰረተ ልማቶችን መዘርጋት ያስፈልጋል። እንደ ሀገር ሉዓላዊነታችን፣ ነጻነታችን ማረጋገጥ የሚያስችሉ ሳይበር ከኛ ከሀገራዊ ፍልስፍና፣ ከሀገራዊ አስተሳሰብ ጋር የተሳሰሩ መሰረተ ልማቶችን መዘርጋት ያስፈልጋል። በዛ አካባቢም ስራዎች፣ እነዚህ የመሳሰሉ ስራዎች በሀገር ደረጃ እየተሰሩ ነው ያሉት ማለት ነው።
የሳይበር ኃይልን ስንገነባ የሰው ኃይልንም አብረን መገንባት እንዳለብን ነው ቅድም ሻለቃ ቢኒያም ሲገልጹ የነበሩትና ከዚህ አንጻር እኛ ጋርስ ምን እየተሰራ ነው ያለው የሚለውን ደግሞ ሻለቃ ሰላም ይሁን የተወሰነ ቢሉልን።
ይሄ የሳይበር ሰራዊት ቅድም እንደተባለው ኢንስቲትዩቱ ልማት ለማከናወን በትስስር ውስጥ መገኘት አለበት መጀመሪያም ሲፈጠር። ያለበለዛ ከዚህ በፊት ከነበሩት ጋር ተመሳሳይ የሆነ ሰው ኃይል የማምረት ጉዳይ ውስጥ ይገባል ማለት ነው። ሳይበር እንደተቀመጠው ቅድም በጣም complex የሆነ፣ ብዙ መስተጋብር ያለው እና በጣም ፈጣን የሆኑ characteristics ኦቹንም ሲገለጽ የነበሩ characteristics ኦቹን በሶሻልም በፖለቲካልም በኢኮኖሚም aspect የተገለጹ ጉዳዮችን ይዞ ነው። እና ኢንስቲትዩቱ አሁን ያለበት ደረጃም በዚህ መስተጋብር ውስጥ እንዴት መፈጠር ይችላል፣ በአገራዊ አገር ውስጥም ባሉ፣ ዓለም አቀፍ ላይም ባሉ ተቋማት ጋር ትስስር ካሉ ተቋማት ጋር ትስስር በመፍጠር እየተሰሩ ያሉ የ talent ልማት ፕሮግራሞች አሉ። ከዛ አንጻር የ talent ለዚህ ፕሮግራም ግብአት የሚሆኑ ሰዎች ቅድም እንዳልነው ለኢንዱስትሪው የሚመጥን መሆን አለበት። በዛ paradigm ውስጥ፣ በዛ ትስስር ውስጥ በጣም በፍጥነት የሚማር፣ እውቀትን እንደ ድሮው ወይም ድሮ በነበሩት የኢንዱስትሪ አብዮቶች ረጅም ጊዜ ፈጅቶ ተምሮ የሚተገብርበት ነገር ሳይሆን እውቀትን ከተቻለ ወዲያውኑ ቅጽበታዊ በሆነ መልኩ የሚማርበት ቴክኒኮችም develop አድርገናል። Curriculum ኦችም አሉ እንደዚህ አይነት ሞዴሎች already። ስለዚህ ሰዎች መጀመሪያ ያላቸው ስብዕና ቅድም ተብሎ የተቀመጠ አለ። ከዛ ጋር ተነስቶ ሰው እንዴት በፍጥነት መማር ይችላል የሚለው more talent ያደርገዋል ያን። እና ይሄን talent እንዲያገኝ አድርጎ አንድ ሰውን ከክፍፍል ተብሎ ከተቀመጡ ወይም ደግሞ ልማዳዊ ተብሎ ከተቀመጠው ወደ ትስስር paradigm ሰውየው ወይም ትስስር ገጽታ ወይም ትስስር ደረጃ አሸጋግሮ ሰውየው እንዴት በፍጥነት መማር ይችላል የሚል ጥያቄን ለመመለስ already ብዙ ዝግጅቶችን አድርጎ እየተንቀሳቀስን ያለንበት ሁኔታ ነው ያለው ማለት ነው። So የዚች ሀገር ህልውናን የሚወስን ሰው ከማፍራት ጋር ነው የሚያያዘው። ሰው በጣም ወሳኝ element ነው ወይም ወሳኝ ገጽታ ነው የሳይበሩ። ስለዚህ ፍጥነቱ የሚወሰነው በሰው ነው። Opportunity ውንም በእድል ሳይበር እየፈጠረ ያለውንም እድል ለመጠቀም የሚያስችለን ሰው ነው። ይሄ ሰው ግን ምን አይነት ነው የሚል ቅድም ያልኩሽ አለ። ከልማዳዊና ከክፍፍል ደረጃ ወጥቶ ወደ ትስስራዊ እይታና ከዛ በላይ ወደ በአንድነት የሚገለጽ ደረጃ ላይ ደርሶ በፍጥነት የሚማር ሰው ነው እየፈለግን ያለ ነው። So እነዚህ ሰዎችን የምናበቃበት መንገድ ነው የሚሆነው። ይህንንም interest የሚመልሱ ሰዎች እንዲህ አይነት ሰዎች ናቸው ነው። Cyber power ማለት ወይም ሳይበር ኃይል ተብሎ እየተቀመጠ ያለው የህልውና ጉዳይ ከሆነ በዛ ውስጥ ባለቤትነት ያስፈልጋል ማለት ነው። ስለዚህ ያንን ባለቤትነት ማረጋገጥ የሚያስችል ሰውም እየፈጠርን አገርንም እየተከላከለ፣ በተጨማሪ ከዚህ በፊት የነበሩ ኢንዱስትሪዎች ለኢኮኖሚ contribute ከሚያደርጉት በላይ አሁን ሳይበር በአንድ ትንሽ application millions and billions dollars የሚመረትበት ኢንዱስትሪ ከመሆኑ aspect ከዚህ ጋር የተገናኙ የኢኮኖሚ ጥያቄዎችንም እንደ መስፈንጠሪያ አድርገው የሚያገለግሉ ሰዎችም ናቸው እነዚህ by the way የሚሆኑት። ስለዚህ እንደ startup ም የወደፊቱ የኢትዮጵያም ተስፋ የሆኑ ይሆናሉ ማለት ነው።